የሰው ልጆች የዕለት ተዕለት ኑሯቸውን ወደ ተሻለ ምዕራፍ ለማሸጋገር ያስችላቸው ዘንድ በየጊዜው ለዚሁ ስኬት እንዲረዳቸው አዳዲስ የቴክኖሎጂ ውጤቶችን ይፋ አድርገው ገቢራዊ አድርጓል። የህልውና መሰረት የሆነው ግብርናንም ለማዘመን በዓለም አቀፍ ደረጃ በመቶዎች የሚቆጠሩ ዘመናዊ ማሽነሪዎች ወደ ስራ ገብተው በሰዎች ይሰሩ የነበሩ የግብርና ተግባራትን ተክተው በዘርፉ ውጤታማ ስራዎችን በማከናወንም ላይ ይገኛሉ። በቂ የውሃ አማራጭ በሌለባቸው የዓለም ክፍሎችም ቢሆን ሀገራት ዘመናዊ ማሽነሪዎችን በመጠቀም አካባቢያቸውን አልምተዋል፣ በማልማትም ላይ ይገኛሉ። የባህረ ሰላጤው ሀገራት ኩባንያዎችና የቶሽካ ፕሮጀክትን እዚህ ላይ ለአብነት ማንሳት ይቻላል። የቶሽካ ፕሮጀክት በምዕራባዊ የግብጽ ክፍል የሚገኝና ከ2 አስርት ዓመታት በፊት በአብዛኛው በረሃማ በነበረ ስፍራ ላይ የተገነባ ነው። ያ በረሃማ ስፍራ አሁን ላይ የቀድሞ መልኩን ቀይሮ ውጤታማ የልማት ማዕከል ሆኗል። ይህ የግብጾች በረሃን የማልማት ተግባር የመጨረሻ ግቡ ታዲያ የግብፃውያንን ሕይወት ወደ ተሻለ ደረጃ ለማሸጋገር የተያዘው የግብርና ልማትና ኢንቨስትመንት initiative አካል ነው። በቂ የውሃ ሀብት እንደሌላቸው የሚነገርላቸውና የከፍተኛ የነዳጅ ሀብት ባለቤት የሆኑ የባህረ ሰላጤው ሀገራት ይህንኑ በረሃማ ስፍራ የማልማት ከፍተኛ ፍላጎት ነበራቸው። ይህ ድንበርን የተሻገረ ፍላጎትም የሀገሮቻቸውን የምግብ ዋስትና እንደሚያረጋግጥላቸውም ህልማቸው ነበር። በወርሃ ጥር 2009 እንደ አውሮፓውያን አቆጣጠር የሳውዲ አረቢያው ንጉሥ አብዱላሂ ቢን አብዱልአዚዝ ከሀገራቸው ውጪ የግብርና ምርቶችን የማምረት አቅም ባላቸው ሀገራት መዋዕለ ንዋይ ለማፍሰስ የሚያስችል initiative ይፋ አድርገው ነበረ። በዚህ የሳውዲ እቅድ ውስጥ መንግስት ለሀገሪቱ ባለሀብቶች የገንዘብ ድጋፍ እንደሚያደርግ ይገልጽ ነበር። በዚህ መሰረት ወደ ውጭ ሀገራት ሄደው በግብርና ልማት ለሚሰሩ የሳውዲ ባለሀብቶች ለግንባታና ለምርት ሂደት ከሚያስፈልገው ገንዘብ ውስጥ እስከ 60% የሚሆነውን ወጪ መንግስት እንደሚሸፍን ቃል ተገባላቸው። መዋለ ንዋይ ከሚፈስባቸው ሀገራት ጋር የሁለትዮሽ ስምምነቶችን ማድረግና ከሌሎች ሀገራት ጋርም እንዲሁ የጠነከረ የንግድ ግንኙነትን በመፍጠር የገበያ ዕድሎችን የማመቻቸቱ የሳውዲ መንግስት ኃላፊነት ሆኖ ተቀምጧል። በዚህ እቅድ መሰረትም የሀገራቱ ኩባንያዎች በውጭ ሀገራት ከሚያመርቱት አጠቃላይ ምርት ውስጥ 50% ያህሉ ወደ ሳውዲ አረቢያ ኤክስፖርት እንዲደረግ ያስገድዳል። ከዚሁ ከሳውዲ የረዥም ጊዜ እቅድ በተጨማሪ የተባበሩት አረብ ኤሜሬትስም ብትሆን ያላትን እጅግ መጠነኛ የውሃ ሀብት ላለማባከን ስትል 90% የሚሆነውን የምግብ ምርት ከውጭ ሀገራት ታስገባለች። ተመሳሳይ የውሃ ሀብት ችግር ያለባቸው እነኚህ ሁለት ሀገራት ታዲያ መፍትሄ የሆናቸው ዘንድ The Strategy of Resolve የተሰኘ የጋራ እቅድ ቀርጸው በ2018 እንደ አውሮፓውያን አቆጣጠር ወደ ተግባር ገቡ። አዲሱ እቅድ ሀገራቱን በምጣኔ ሀብት፣ በፖለቲካዊና ወታደራዊ ትብብሮች የማስተሳሰር ዓላማ ያለው ሲሆን የሁለቱን ሀገራት የምግብ ዋስትና እንዲያረጋግጥም ተስፋ ተጥሎበታል። ይህንኑ የጋራ እቅድ መነሻ በማድረግ ባለፉት ጥቂት ዓመታት ውስጥ ብቻ የተባበሩት አረብ ኤሜሬቶች ከ60 ሀገራት በላይ 4.25 ሚሊዮን ፌዳንስ ወይም 1.79 ሚሊዮን ሄክታር መሬትን በመውሰድ ለግብርና ኢንቨስትመንት ስታውል፣ በመላው ዓለም ባለሀብቶቿን ያሰማራችው ሳውዲ ደግሞ 4 ሚሊዮን ፌዳንስ ወይም 1.68 ሚሊዮን ሄክታር መሬትን እንዲሁ ለግብርና ልማት ተጠቅማለች። ይህ የባህረ ሰላጤው ሀገራት ተግባር ታዲያ ከልማት ስራው በተጨማሪም ትችቶች ይሰነዘሩበታል። አንዳንዶቹም የእጅ አዙር ቅኝ ግዛት ይሉታል። ለትችቱ ዋነኛ ምክንያት የሆነው ታዲያ እንደ ውሃ ያሉ ውስን የተፈጥሮ ሀብቶች በእነኚሁ ሀገራት እየተበዘበዙ ነው የሚል ነው። የአብዛኛው የባህረ ሰላጤው ሀገራት የግብርና ኢንቨስትመንት መዳረሻ ግብጽ መሆኗ ደግሞ እንደ ኢትዮጵያ ያሉ በአባይ ወንዝ ላይ ላልተጠቀሙ ሀገራት እጅጉን ያሳስባቸዋል። በግብጽ በ1997 እንደ አውሮፓውያን አቆጣጠር ተገንብቶ በ2017 የተጠናቀቀው የቶሽካ ፕሮጀክት 1 ሚሊዮን ፌዳንስ ወይም 0.42 ሚሊዮን ሄክታር መሬት የሸፈነ ሲሆን የግንባታው ዋነኛ ዓላማም አዳዲስ የኢንዱስትሪ የመኖሪያ አካባቢዎችን መፍጠር፣ በየዓመቱ ለ45 ሺህ እንዲሁም በ10 ዓመት ውስጥ ከ4 እስከ 6 ሚሊዮን ለሚሆኑ ግብፃውያን የስራ ዕድል መፍጠር ነበር። ይህ ፕሮጀክት በተለይ እንደ ሳውዲ አረቢያና የተባበሩት አረብ ኤሚሬቶች ያሉ ሀገራትን ከፍተኛ ተጠቃሚ አድርጓል። ሀገራቱ ዓላማቸውን አሳክተውበታል። አልራጅሄና አልዳሃራ የተባሉ ኩባንያዎች ብቻ የፕሮጀክቱን 49.4% ይዘው የግብርና ኢንቨስትመንቱ ላይ ዋነኛ ተዋናዮች ናቸው። አልራጂሂ ኢንቨስትመንት የተባለው ኩባንያ መሰረቱ ሳውዲ አረቢያ ሲሆን የንጉስ አብዱላሂ የውጭ ኢንቨስትመንት initiative ሽርክ ነው። በግብጽ ገበያ ላይ መሳተፍ የጀመረውም እንደ አውሮፓውያኑ የዘመን አቆጣጠር ከ2009 ጀምሮ መሆኑ ይነገራል። ሌላው የሳውዲው ጄኔት የግብርና ኢንቨስትመንት ኩባንያ በግብጽ የግብርና ኢንቨስትመንት ላይ በግንባር ቀደምትነት እየተሳተፈ ይገኛል። በ2006 እንደ አውሮፓውያን አቆጣጠር በግብርና ኢንቨስት ለማድረግ ግብጽ የገባው የተባበሩት አረብ ኤሚሬቶቹ አልአዳራም ቢሆን በግብጽ ባለው መጠነ ሰፊ እንቅስቃሴ ሀገሪቱ የምግብ ዋስትናዋን አረጋግጣ ለሌላውም እንድትተርፍ እንዳደረገ ይነገርለታል። ግብጽ የውጭ ሀገራትን በገዘፈ መልኩ ወደ ኢንቨስትመንት መምጣቷን አስመልክቶ ትችት የሚሰነዝሩት ፕሮፌሰር ጋማል ሲያም ሁለቱ ኩባንያዎች ብቻ በያዙት የ12 ሚሊዮን ሄክታር መሬት በአማካይ 210 ሚሊዮን ኪዩቢክ ሜትር ውሃን በየዓመቱ ይጠቀማሉ። ይህ ማለት ታዲያ ግብጽ ከራሷ አልፋ በውስጠ ወይራ አካሄድ የአባይ ውሃን ለአረብ ሀገራት በመቸብቸብ ውሃን የማሻገር የበረታ አቋም እንዳላት የሚያሳብቅ መሆኑን በናዳ አረፋትና በሳኬር ኤል ኑር ተጽፈው አልጀዚራ ለአየር ያበቃው የምርመራ ዘገባ ውጤት ያጋልጣል። ከግብጽ በተጨማሪ ሱዳንን ብትሆን በተመሳሳይ መልኩ የውጭ ሀገራት ኢንቨስተሮችን ስትጋብዝ እንደነበር ይታወሳል። ግብጽ ይህን ሁሉ ድርጊት ያለማንም ፍቃድ ስትተገብር ቆይታለች። አሁንም እንደዛው። የአባይ ወንዝ መሰረት ተደርጎ በግብጽ ታላላቅ የልማት ስራዎች ሲዘረጉ፣ ኢንቨስትመንቶች ሲስፋፉ ኢትዮጵያንም ሆነ ሌሎች የተፋሰሱ ሀገራትን ማማከር ግብጽ አላስፈለጋትም። ዛሬ ኢትዮጵያውያን እንደ አብዛኛው ግብፃውያን ሁሉ ኑሯቸውን ወደ ተሻለ ምዕራፍ ለማሸጋገር በገዛ እውቀታቸውና በገንዘባቸው የታላቁ የኢትዮጵያ ህዳሴ ግድብ ግንባታን ሲያፋጥኑ ግብጽ ትጠይቃለች። ስለምን?